ወቦዜ ቦዜ ዛራናው ወዜ ወቦዜ ቦዜ ወሴቶ ቦዜ።
አረንጓዴ ካባን ደርበው በተፈጥሮ አጸድ ፈክተውና የሰማዩን አድማስ ተጠግተው የሚታዩ መልክዓ ምድራዊ አቀማመጦች የዳውሮ ገጽታን ለማጉላት ቃፊር የቆሙ ይመስላሉ። በደጋማው አካባቢ በጉም ክምር የተሸፈኑ ደኖችና ተራሮች አስደናቂ ኅብረ ቀለማት ፈጥረው ለጨበራ ጩርጩራ ብሔራዊ ፓርክና ለኢሰራ ተራራ የውበት ግርማን አላብሰው አይነ ህሊናን ይሰርቃሉ። የተፈጥሮን ረቂቅ ምስጢር እያደነቁ በሐሴት የሚመንኑበት ስፍራ ነው የጨበራ ጩርጩራ ብሔራዊ ፓርክ። ፓርኩ በ1997 ዓ.ም ነው የተከለለው። 1215 ስኩዌር ኪሎ ሜትር ስፋት አለው። በአፍሪካ እየቀነሰ የመጣው የአፍሪካ ጎሽና ዝሆን በብዛት መያዙ ፓርኩን ልዩ ያደርገዋል። መልክዓ ምድራዊ አቀማመጡ በማራኪ የተፈጥሮ ሸማ ተሸምኖ የውበት ገጽታን ተላብሷል። የሻሪንጌ መልክዓ ምድር ጥሞናን ለመቀበል ያግዛል። በተፈጥሮ ልምላሜ የተኳለው ሜዳማ ስፍራ ድካምን አሽሮ አካባቢውን ለማድነቅ ያመቻቻል። የሻሪንጌ ባህላዊ የዳኝነት ስርዓትን፣ ባህላዊ ዳኛው የሚሰየምበት አጸደ ግቢንና በግቢው ያሉ ጥንታዊ ቁሶችን አብረን እንቃኛለን።
ሰላም ወይስ ሎኤ እንዴት ነው?
አቶ አዴቶ የሻሪንጌ ባህላዊ መሪና ዳኛ ናቸው።
እንግዳ መጣ።
ሰባት በር በተበጀለትና በእጽዋት ልምላሜ ባሸበረቀው ግቢ ውስጥ ተሰይመው የበዳይና ተበዳይን አቤቱታ በመልእክተኛቸው በኩል ይሰማሉ።
ይሄ ግቡ ደግሞ በሃይማኖት ሕግ ተጠብቆ ነው ይሄ ደን ሁሉ ሊጠበቅና ሊኖር የቻለው። እኔም እንደ አባቴ አካባቢውን ግቢውን አጥር በማጠር እነኚህ ደኖችንም ደግሞ ጨምሬ ከአባቴ አሳልፌ ለማስጠራት በኃይለኛ ስራና በጉጉት ላይ ይጠብቀዋለሁ። ዘንድሮ በሷ ላይ የተደረገው እቃ ላይ መጪው ዓመት አይደረግም። ከብዙ ዓመተ ምህረት ጀምሮ ያለ ነው። የተለያዩ አይነት ናቸው እቃዎቹ ማየት ይችላል። አሁን በዛን ጊዜ ከበራ በዚህ ላይ ጨምሮ ያጤሳሉ። አሁን ከኋላ ከስር መንደጃ ምናምን አሁን አሳድሶ የመጡት ስራ መጥቷል እንጂ ይሄ ከበራ የሚያጤስበት፣ ይሄኛው ዋንጫ ነው፣ ስኒ ነው ቡና የሚጠጣበት። ከኋላ ነው እየተሻሻለ የመጣው። ወደ 390 ዓመት አካባቢ ነው የቆየ ማለት ይቻላል። አይሰበርም። እነኚህ ብዙ ዓመተ ምህረት ከአባቴ አባቴ አባት ጀምሮ ያሉት ናቸው። ድሮ ጊዜ እንግዲህ መሶብ በሌለበት ጊዜ ሰው በባህሉ በሀሳቡ የሚተዳደረው በዚህ ነው። እቃዎቹ የተቀመጡት በምን ላይ ነው? በድንጋይ ላይ ነው የተቀመጡት። ይሄ ድንጋይ ከየት ነው የሚመጣው? ከሩቅ ቦታ በብዙ ልፋት ነው ሰዎች ያመጡት። ይሄኛው ዛፉ ዛሬ 400 ዓመት አካባቢ እሷ የተተከለችው በሃይማኖት ስም ነው። በአባቴ ጊዜም ልብስ ለብሳ ትኖራለች። አሁን በእኔ ጊዜም ልብስ ለብሳ ትኖራለች። በራቆት መኖር የለባትም ስለተባለ ነው እችኛዋ ይሄኛው ባህላዊ ጨርቅ ተሰርቶ ሊለበስ የቻለው። ዳውሮ ወጉ በጣም በጣም የሚከበሩ ናቸው። ሰባት ሰባት ያሉ ሰባት ካውታ አማት ከተባለ ማላ ከገባ በጣም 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 ኃይለኛ እንግዲህ ማላ ነው። በእኛ ወግ በዳውሮ ወግ ላፑ ነው ሚጣ ላፑ ሚጣ ማላ ማለት እንግዲህ መተው አልነካም፣ ውርደት ኃጢአት አይሰራም አልሰራም ብሎ መግባት ነው። እነኚህ እንጨቶች እነኚህ አሁን ሰባት ሚጣ የሚባለው ይሄ እነኚህ ናቸው። ለእያንዳንዳቸው በር አለ። ምሕረት ለማግኘት ሰባት ጊዜ በእነኚህ ውስጥ ይሰግዳሉ።
የባህላዊ መሪው ዋና አገልጋይ ገበረቻ የሚል መጠሪያ አለው። የባህላዊ ዳኛው ገበረቻ ወይም መልእክተኛ በደል ደርሶብናል ያሉ ግለሰቦችን ቅሬታ ይቀበላል። ከተበዳይና በዳይ ወገን ከመጡ ሽማግሌዎች አቤቱታ ተቀብሎ ወደ ባህላዊ መሪው እልፍኝ ያቀናል።
Hawaa yaanawu danddayissiyabi itti asay baddalettaaddi giiddi hawaa
ፍትህ ሲርቀን በቅርበት ፍትህ ለማግኘት ወደዚህ ስፍራ እንመጣለን። የምናገኘውን ፍትህ እውነተኛና ትክክለኛ ነው።
Unttukko shiiqido asawu immino ayssino peeshshino.
Nuuni kiittina bitani metooti yeeddame ta metuu hawaa
የቀየው ነዋሪ በደል ሲደርስበት ቅሬታውን ቀድሞ የሚያሰማው ለእኔ ነው።
taana mootuwa iitay oykkeedda, taana qari harggiya iitay oykkeedda gi kiittin yiidi ixxiya qari nu onttu kiitto mari hametti as.
እኔም ቅሬታውን ተቀብዬ ለባህላዊ አስተዳዳሪው አቀርባለሁ።
መልእክተኛው ባህላዊ ዳኛው ከሚሰየምበት እልፍኝ ሲደርስ ጫማውን በማውለቅ ይዞ የመጣውን አቤቱታ ለባህላዊ ዳኛው ያሰማል።
ዳይመ neeni wordduwa caaqqa erikki, maltesan peesha erikki, asay shaluwa muzina shaluwa wordduwa markkatta erikki።
በሌላ ቀን በደል ያደረሰው ግለሰብ ባህላዊ መሪው ከሚገኝበት ቅጥር ግቢ ውጭ ቆሞ ምሕረት ይደረግለት ዘንድ ተንበርክኮ ተማጽኖን ያሰማል።
Hawaa asaa geliyaabaa gidikki ta taalaallew ta qanggaw taana asay baddalina asaa bidilataw qanggana yaad wodoosonto hawaa asi gelenna higgee asay geliyappe attin onttunna ontta gideedda asay geliyappe attishin taana malateedda hay gelenna.
ይህን የሚያደርገው በእርሱና በቤተሰቡ ላይ መዓት ይመጣል፣ ይቀሰፋል ተብሎ ስለሚታመን ነው።
Higgiyaa yewoo gelaadi booddoosonto shaashaa oykkabanto shaashuppe shaamanna oykkabanto.
አንዱ አንዱን ቦዶሰን ተጭ ብሎ ይረግማል። የተረገመ ማለት ነው። አንዱ አንዱን ጥፋተኛው ማን እንደሆነ አይታወቅም። መጨረሻ ላይ ነው የሚታወቀው። አንዱ አንዱን ይረግማል። የተረገመ የእግዚአብሔር ስም ስለተጠራ ግቡ ማለፍ አይችልም። መጨረሻ ላይ ካሳውን እበሌ ጠፍቷል፣ እከሌ ጠፍቷል ብሎ ካሳ በእግዚአብሔር ስም አንተ ትገባለህ ብሎ ሽማግሌዎች ይወስናሉ። ከዛ በኋላ ካሳውን ተረክቡልኝ እኔ ጥፋተኛ ሆኛለሁ ብሎ ስለቱን አሳልፎ ግቢ ውስጥ ይገባል። አሊያ ዝም ብሎ አይገባም። የማይገባበት ሁኔታ ጥፋተኛ ስለሆነ ነው።
Gabbarachcha huuphe oosuwu ha haymaanoti
ይህ ባህላዊ ዳኝነት ስርዓት ቀደም ባሉት ጊዜያትም ከመንግስት ጋር በቅንጅት ሲሰራበት የነበረ ነው።
wonttappe diya haymaanote. Haymaanoti wonttappe
ዳኝነቱ ሌባን የሚያጣራ፣ ሽፍታን አደብ የሚያስይዝ ነው።
kaafiyan daro kuwappe diya haymaanote.
እኔም በዚህ አካባቢ ለረጅም ዓመታት የበዳይና ተበዳይ አቤቱታን እየተቀበልኩ ስሰራ ቆይቻለሁ።
Haymaanotiyan nuuni ha haymaanoti xaaphi oyqqidi wordduwanna doonna misiraachchuwa kaysuwanna doonna haymaanote.
የዳኝነት ስርዓቱ በመንደራችን ሰላም እንዲሰፍን አድርጓል።
Tabaa kiitettiya asa ubbaa ugay taana wodheedda, metuu taana wodheedda.
በአዘቦት ቀን በበዳይና ተበዳይ ወገን የሆኑ ሽማግሌዎች ከባህላዊ መሪው እልፍኝ ይሰባሰባሉ። የሚገናኙት አብሮነታቸውን ለማጠናከርና ገበጣ ለመጫወት ነው።
Yeekko issuwa dika
Womo.
Beni wooma woomay kalsenna.
Booro.
Boora parawattu.
አርጉፌ የሚጠጣው አርጉፌ እየተጫወተ ደግሞ ሌላ ድራማ ነገርም አለ የሚጫወቱት። እንግዲህ ቶሳ ይባላል። ቶሳም አለ፣ ቀልድም አለ። እነሱም ይጫወታሉ። ደግሞ ዳማንም እንደ ዳማ ላሜንም ይጫወታሉ። እሱ በትርፍ ሰዓት ነው። ባለጉዳዩ ከሌለ ሊጫወቱ አይችልም።
የባህላዊ መሪው መልእክተኛ ጋዬ የተባለ ባህላዊ መገልገያን ያጤሳል። ተሰባስበው ገበጣ ከሚጫወቱት መካከል በአሸናፊነት ብልጫ ያገኘው ግለሰብ ባህላዊ መሪው አገልጋይ አድርጎ ይሾመዋል። ሹመት ለማግኘት ታዲያ ጨዋታው ይደራል፣ የአሸናፊነት ፍላጎቱም ያይላል። ገዚያ ወይም የገዚ ጨዋታ የዳውሮ ሴቶች የነጻነት ቀን ነው።
Ta godatte yelawunne abeeti abeeti abeeti.
በየዓመቱ ጳጉሜን ወይም መስከረም መግቢያ በዕለተ ማክሰኞ ይከወናል። መንታ የወለዱ፣ ከሕመማቸው የተፈወሱና ከብርቱ ፈተና ያመለጡ ሴቶች ከሸክላ የተሰሩ መገልገያዎችን ይዘው በመምጣት ለባህላዊ መሪው ይሰጣሉ።
መንታ መውለድ እናቶችን ይጎዳል። ስለዚህ መንታ መውለድ በዛ ቤተሰብ ውስጥ ዳግም አይከሰት በማለት መንታ የወለደችዋን ሴት ጨሌ፣ ዶቃ፣ እምቧይ አልብሶ እያንዳንዱ ሴቶች ደግሞ የሰንበሌጥ ሳር አገዳን ይዞ ኦፔ ኦኒ ጎባኔ ማንቲያ የላውና ጎባኖ ሄዋ ኢማውና ማይራሞ ሂንዲቆ ሂንዲቆ እየተባለ እየተጨፈረ ዘንጋቸውን ወስዶ ሰው ወደማይደርስበት ሩቅ አካባቢ መንታ መውለድ በዚሁ ምክንያት ይራቅ ብሎ የሚጥሉበት ስርዓት ነው።
በአብሮነት በመሆን ጤና ለምትሰጠው፣ ልጅ ለምትሰጠው፣ ዝናብ ለምታዘንበው፣ ሀብት ለምትሰጠው አምላክ ገለታው ይድረስ ብለው የዋርካውን ዛፍ በመዞር ይጨፍራሉ።
Ubba gallassa biittay meloode hawayda kesidi woossode shiretti wodhdhi qumay nuu dolee.
በአካባቢያችን የተወለደ ልጅ እንዲያድግ፣ የወለደችም ላም ወተት እንድትሰጥ፣ ቀየው ሰላም እንዲሆን ዓመት በገባ በመጀመሪያው ማክሰኞ ተሰባስበን እናከብራለን።
Meetto usheetto woossi qaniya peesheetto maaqo maaqo.
በባልቴቶች አስተባባሪነት በሰፈሩ ያሉ ሴቶች በአካባቢው በተመረጠ የጥላ ዛፍ ስር ጤና አዳም በመትከል፣ ሌሎች በጣም ደስ የሚሉ ሽታና መዓዛ ያላቸው እንደ ጠጅ ሳር፣ እንደ ጦስኝ የመሳሰሉትን ሳሮች በመትከል ቦታውን በማጽዳት በየጊዜው እየተሰባሰቡ ፈጣሪያቸውን የሚማለዱበት ነው። ያ ቦታ ገዚያ ይባላል።
Haban de'iya maatatuwa immiyabanttu hegaa bayra asay
መንታ የወለዱ እናቶች መንታ የሆነ ሸክላን ያመጣሉ። ለመድኃኒትነት የሚውሉ እንደ ድንብላልና ጥሩ መዓዛ ያላቸውን እጽዋት አምጥተን እንተክላለን። ሽታውም መልካም ነገር ይዞልን ይመጣል።
Tokkenna maatay habe dicceeppe attishin tokkennasan coo worappe yi diccenna.
Mantu mantu አምሳል መንታ አሳይ ኮይ ሶን
መንታ ኤቱ
አሳ አቶ አምሳል መንቱ ኔና ሶን አሳይ ኮይ አምሳሉ አሳ ሀ አቶ።
እንኳን አብሮ አደረሰን።
እሺ፣ ከመጀመሪያ እንጀምር ከስሞት።
ስሜ አደቶ ሻመና ይባላሉ።
ይቀጥል።
ቀበሌ ያው ኢሰራ ወረዳ ኦፋ ቀበሌ ሻሪንጊኑስ፣ ይሄ በዓል የሚከበር ቦታም ያው ሻሪንጊኑስ ትባላለች። ይሄ በዓል ስነ ስርዓት የሚጀመረውና የሚካሄደው አንድ ሰው ሆን ብሎ በራሱ እቅድ ወይም በራሱ ፍላጎት አይደለም። ይሄ በዓል ሊከበር የተቻለው አንደኛ ይሄ በዓል መጀመሪያ ግንቦት ወር አካባቢ፣ እንደገና ሚያዝያ መጋቢት አካባቢ እስከ ሰኔ፣ ሐምሌ፣ ነሐሴ ድረስ በአንዳንድ ቦታ በህልም ይነገራል። በአንዳንድ ቦታ በህልም ይነገራል። ያ በህልም የተነገረ ሰው ገዜ እንዲወጣ በዘንድሮ ዓመት መቆም የለበትም ብሎ በህልም ለእያንዳንዱ ሰው ይነገራል። ያ ሰዎች መጥተው ወደ እኔ ይናገራሉ። 1 እስከ 7 በህልም ይነግራል። ኦፋም ትሁን ጉዛ ቀበሌ፣ ሻዳ፣ ዳሊ፣ ዱዝም ይሁን ያ የተነገረ ሰው መጥቶ ለእኔ ይነግራል። በስምንተኛው እነኚህ ሰዎች ወጥቶ እንዲያከብሩ ብሎ ለእኔ ይነገራል። እኔ ደግሞ ከዛ በኋላ ለእያንዳንዱ ሰፈር ለእያንዳንዱ ቀበሌ መልእክት ይልካለሁ። በዚህ ቀን መታችሁ በዓላችሁን ጀምሩ ብዬ እነግራችኋለሁ። ይሄ ደግሞ የሚጀመረው በማንኛውም ጊዜ ዓመት መግቢያ ላይ ሰዓት ነው የሚጀመረው። ማክሰኞ ጳጉሜ 1፣ 2፣ 3፣ 4፣ 5 ትሁን በዛው ትጀምራለች። አለ ማክሰኞ በዛች በ13ኛው ወር አምስተኛው ቀን ካልገባች በመስከረም 1፣ 2 አካባቢ ነው የሚጀምረው። በቃ ዓመት መግቢያ ወይም በ13ኛው ወራት የሚጀምረው ያ ይጀምራል። አሁን በተከታታይ 7 ሳምንት ነው ይህ ማክሰኞ የተጀመረው። አሁን ዛሬ መጨረሻ ቀን ነው በዓሉ። ይህ ገዜ ደግሞ ትርጉሙን አንተ የምትጠይቀው ትርጉም ብዙ ትርጉም አለው። ገዜ ከዚህ በፊት እንግዲህ ድቡሻ እርቀ ሰላም የሚሰፍርበት፣ አንድ ሰው ወንጀል ከሰራ አንዱ አንዱ ጋር ከተጣላ በገዜ ተቀምጦ የሚያስታርቁበት፣ ጥላ ያለበት፣ የተረገመ ደግሞ የሚመረቅበት ገዜ፣ ደግሞ የሰላም የሴቶች ነፃነት ገዜ ብዙ ትርጉም አለው። ገዜ ትርጉም እንግዲህ በዓል አከባበሩና ትርጉሙ ይሄን ይመስላል።
እሺ፣ እናመሰግናለን። ምናልባት በዓሉ ለአካባቢ ሰው አካባቢ ሰላም እንዲሆን፣ ሰዎች የተጣሉ ሰዎች እንዲታረቁ ትልቅ ጥቅም አለና ይህንን በዓል እንዳይጠፋ ጠብቀን እንድናቆይ ምንድነው ማድረግ ያለብን?
ይሄ በዓል ከዚህ በፊት እኔ እንግዲህ በልጅነት እድሜም ሲያውቅ እዚህ ኦፋ ቀበሌ ብቻ 1 እስከ 11 ቦታ አለ። 1 እስከ 11 የገዜ ቦታ አላቸው። ያ ከ1 እስከ 7 ሳምንት 6 ሳምንት ድረስ እዛው በአካባቢያቸው ጸሎት ያደርጋሉ። ያ ጸሎት ቦታ ገዜ ያለበት ቦታ እንደዚሁ የሆነ ቅመማ ቅመሞችም አሉ፣ ትልቅ እንጨትም አለ። አሁን ብዙ ቦታ አሁን እኔ በዚህ በኦፋ ቀበሌ ያለው አንዳንድ ግለሰቦች ለራሳቸው፣ ልዩ ሃይማኖት ተቋማት ለራሳቸው ግል ያደርጓል። እዚህ ራሱ ከሌላ ቦታ ይቅርና እዚህ ኦፋ ቀበሌ ውስጥ ብዙ አለ። ያ በስድስት እስከ ስድስተኛው ሳምንት እዛ ይጸልዩና በሰባተኛው ሳምንት የራሳቸውን ወተት፣ ቅቤ ምናምን ይዘው አንድ ቦታ እዚህ መጥተው በዓላቸውን ይከብራሉ። ከዚህ በፊት እንደዛ ነው ያለው። አሁን ይሄ ወግና ይሄ ስርዓት እንዲቀጥል፣ ይሄ ደግሞ ከሃይማኖት ነፃ ነው። ሰው ጠበቅ ብሎ ቢያስበው እግዚአብሔርን የወለተ ማርያምን መጸለይ ነው እንጂ ሌላ አይደለም። ምንም ሌላ ሰው ለራሱ ሰው በፍላጎቱ ሰው እንዲህ እናደርግ እንብላ ብሎ የሚሰራ ስራ አይደለም። እኔ ደግሞ ይህን በግዳጅ ነው እኔ የምሰራው። ለምን? ለፈጣሪ ካልሰራው ይህን ህዝብ በአመት መጥቶ ይህን ማድረግ አላስደርግም ብዬ እኔ ሌላ ሀሳብ ይዤ እንትን ብለው በህይወቴ ላይ ሚና እጫወታለሁ። ለእኔ ግድ ነው። እኔ በየአመቱ የሚያደርገውም ከዚህ በፊት አባቴም እያሉ ይህን ያደርጋሉ። እኔም አሁን የሚያደርገው ለህይወቴና ለፈጣሪ ግዳጅ ይሄ መሆን ያለበት። ደግሞ ይሄ ሰላም መስፈን፣ ሰላም መጸለይ ለማይበቅል መሬትም ደግሞ ለአንዳንድ ድርቅ ከገባም ዝናብ ያለ ወቅቱ ከዘነበ፣ ፀሐይ ደግሞ ያለ ጉዳት ካደረሰ፣ ጦርነት ከሀገራችን ውስጥ ካለ፣ ኢራብ ካለ ያስወግዳል። ያው እንግዲህ ይሄ ማለት መገሰጥ ነው እንጂ ሌላ አይደለም። መጥፎ ነገርን መገሰጥ ይሄ ልመና ለኛ ጥሩ እንዲሆን፣ እኛ ሰላም እንዲኖር፣ ልጆቻችን ሰላም ተምሮ እንዲጨርሱ፣ ነጋዴም በሰላም ሄዶ ሄዶ እንዲመለስ፣ ሀገራችን ችግር እንዳይገባ ሀገራችን ውስጥ ለመንግስታችንም ጥሩ እንዲመጣ ነው፣ ሌላ አይደለም። ይሄ ስርዓቱ አሁን ወረዳ መንግስትም ከሌላ ወረዳም የመጡት አሉ። ይሄንን ሆን ብሎ ለማጥፋት የሚያስቡት ብዙ አላቸው። ከዚህ በፊትም አሁን በዛሬ አራተኛው ሳምንት መሰለኝ ብዙ እዚህ ጭቅጭቅም እስከዚህ ድረስ እነኚህ ሰዎች እያሉ እየዘፈኑ ከነሱ ውስጥ ተቀላቅለው ሌላ ሁከት እየፈጠሩት አሉ። አሁን ህግ ደረጃ እየተከሰስን ነው። አሁን እንደዛ ለማድረግ ያደርጉ አሉ። አሁን እነኚህ ሰዎች ወደ ቤት ሲሄዱም ብዙ ጥላት በመንገዳቸው አለ። ግን ፈጣሪ ወደ እነሱ እነኚህን አያጋጥማቸውም፣ ይጠብቃል። እኔ አውቃለሁ። ስለዚህ ወረዳ መንግስትም ሌላ ቀበሌ የመጡትም ይህንን ባህል፣ ይህንን ወግ፣ ይህንን ባህል ለወደፊቱ ለማጠናከር፣ ለወደፊቱ ግንባር ቀደም ለማድረግ፣ ለሌላ አገራት ጋር እኩል ለማድረግ ይህንን ትኩረት ቢያደርጉ ከአደራው ጭምር እነግራቸዋለሁ።
እናመሰግናለን። ምናልባት እንኳን
Mayraammo woze. Woze woze wottoayo woze. Woze woze wottoayo woze. Woze woze Mayraammo woze. Woze woze Mayraammo woze. Woze woze ishiishwa woze. Woze wottoayo woze. Nanduayo woze. Genna woze. Mayraammo woze. Genna woze. Iwoga woze. Genna woze. Zaaruwayo woze. Naaguwayo woze. Iwoga woze. Genna woze. Wottanaw woze. Manteayo woze. Shoddayo woze. Genna woze. Iwoga woze. Biittayo woze. Genna woze. Mayraammo woze. Shiishshawunno woze. Genna woze. Iwoga woze. Ganduwayo woze. Genna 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 woze. Ayo woze. Genna woze. Marshayo woze. Genna woze. Yelwayo woze. Genna woze. Genna woze. Genna woze. Sawunno woze. Genna woze. Zaariyawunno woze. Genna woze. Aatte woze. Genna woze. Mayraammo woze. Genna woze. Yelwayo woze. Genna woze. Maatayo woze. Genna woze. Maarayo woze. Genna woze. Genna woze. Genna woze. Genna woze. Mayra
Aako addabaabaaya mangisttee immettidi nukka aassiyabaa gidiya gishshawu inttekka he likkiyan oyqqite. Hegaappe attiyaban qay macca asaa bolla yaw attuma asay cora wodiyan texinuwa gattees, wolqqatee. Taani bolla yaagiya bollatettaa bessiyawe hawaappe ha baahiliyaappe ha macca asay bessiyabaappe doommin suuriyan baanaada yaagiyabaa. Hegaappe aadhdhiyaban yaati shiiqoode asawu lo'ee. Yaati shiiqi baalaa bonchchoode lo'ee. Yaati shiiqi maqettoode lo'ee. ስለዚህ
ስሜ ታየ ክንፈ ነው የሚባለው። የኢሰራ ወረዳ ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ ነኝ። የዛሬን በዓል አስመልክቶ ያለኝ ከገዜ በተለይ ገዜ ባህላዊ ስርዓት ጋር ቀጣይነትም እንዲኖረው አሁን ያለበት ተጨባጭ ሁኔታም ከየት ተነስቶ ወዴት እንደመጣ፣ በተለይ ይሄ የገዜ ስርዓት የቆየና በርካታ ዘመናት ከትውልድ ወደ ትውልድ በሴቶች ነጻነት እየተላለፈ የመጣ፣ ሴቶች ይሄንን ቀን መርጠው ይሄ ቀን ማክሰኞ ማጫማቆ በዳውርኛ ሴት ቀን፣ ቀኑ ራሱ ሴት ተብሎ ለሴቶች እንደፈለጉ የሚቦርቁበት፣ እንደፈለጉ የራሳቸውን በቦታው ተገኝተው ገዚያ ማርያም በምትመሰገንበት ቦታ ብለው አምነው የሚጨፍሩበት፣ የሚጫወቱበት፣ እንደፈለጉ የሚቦርቁበት፣ በነጻነት የሚዝናኑበት ዕለት ስለሆነ በዚህ ያከብራሉ። ስለዚህ ነጻነታቸው ቀጣይነት እንዲኖረው እንደ መስሪያ ቤት ደግፈን ከዚህ ጋር በጣም ቆይቶ ሚዲያ ላይ ጎላ ብሎ ሳይወጣ እንደገና ደግሞ በመሃል ተቋርጦ ቆይቶ የተጀመረ ስለሆነ እኛ ሶስት ዙር ከዚህ ጋር ይከበራል። ከዚህ በፊት መሃል ላይ ተቋርጦ የሚዲያ ሽፋን አግኝቶ ሲሰራ የነበረው ይሄ ሶስተኛ ዙር ነው። በየአመቱ በአመቱ መግቢያ ላይ፣ አዲስ አመት መግቢያ ላይ የሚከበር ስለሆነ እኛ እንደኛ መስሪያ ቤት አስፈላጊው ድጋፍ ምንድን ነው? እዚህ ውስጥ ማደግ ያለበት ዘርፉ የቱ ጋ ነው? ባህሉ እንደገና ደግሞ መቀጠል ያለበት ጠቃሚ ፓርትና ጠቃሚ ባህል ስለሆነ ሴቶች በልማት ያላቸውን አስተዋጽኦ፣ በፖለቲካው ያላቸውን ድርሻ፣ በማህበራዊ ዘርፉ አንድነት በጋራ ሆነው ከእድሜ ጠገብ ሴቶች ሌሎች ወጣት ሴቶች መማር ያለባቸው ነገሮችን ሁሉ የሚማሩበትን ይሄንን በዓል ሲያከብሩ እንደ መስሪያ ቤት ሊደገፍ ያለ ባህል ስለሆነ እየደገፍን እንገኛለን። በርትተው እንዲቀጥሉ ሰፊ መንግስታዊ ድጋፍም እንዲያገኙ የመስሪያ ቤት ድርሻ እየተወጣን እንገኛለን።
እሺ፣ እናመሰግናለን። ምናልባት ከጥናት ስራዎች አሉ፣ ባህል አካባቢ ላይ የባህል ጥናት ስራዎች አሉና በጥናት አስደግፎ ከመስራት አንጻር የተጀመሩ ነገሮች ካሉ?
አዎ፣ በርካታ ነገሮች ጥናት የሚጠይቁ አሉ። በዚህ ዙሪያ ላይ አጀማመሩ ሲታይ በጣም ሰፊ በጥልቀት መጠናት ያለበት ነገር የሚታይ ነገር አለ። ለጥናት ለ final discussion ም እየተዘጋጀ ያለ ጽሁፍ አለ፣ አዘጋጅተናል። ማጥናት ያለባቸው ከዳውሮ ሰዎች ጋር ማጥናት አለባቸው ብለን ከምናምናቸው ሰዎች ጋር ከዞን ባህል ቱሪዝም መምሪያ ጋርም በመቀናጀት እንደኛም ከመንግስት ጋርም ከሚመለከታቸው ባለድርሻ ከበጀት አኳያ መደገፍ አለባቸው ሰዎች ጋር ከፖለቲካው አንጻር መደገፍ ካለባቸው ሰዎች ጋር በመገናኘት እያዘጋጀን ያለ ጽሁፍ አለ። በቅርብ ጊዜ በወረዳ ደረጃ ለ final discussion አቅርበን መጠናት ያለበትን ሁኔታ አመቻችተን የጥናት ለማዋቀር ዝግጅት ስራ ሁሉ ጨርሰናል። ስለዚህ ይህንን ባህል ለማሻገር መጠናከር ያለባቸው ዘርፎችን ለይተን ስራ እየሰራን ሰፊ ስራ የጀመርነው ነገር ስላለ ቀጣይ እንዴት ባለ መልኩ መከበር አለበት፣ ህዝባዊ መሰረት ሰፋ አድርጎ እንዴት መያዝ አለበት የሚለውን ሰፊ ሽፋን አግኝቶ እንዴት መሄድ እንዳለበት እየሰራን ያለ ነገር አለ።